ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው በአሁን ሰዓት ላይ በርካታ ሰዎችን እጅግ በጣም እያጠቃ እየጎዳ ስለሚገኘው ስለ ኩላሊት ህመም ይሆናል። በዋናነት ዛሬ አተኩሬ የምነግራችሁ ኩላሊታችሁ እየተጎዳ መሆኑን የምታውቁበትን 8 ምልክቶች ይሆናል። አብዛኛውን በአሁን ሰዓት ላይ በሕክምና ተቋማት ላይ በኩላሊት ህመም ተጠቅተው የሚገኙ ሰዎች እነዚህን 8 ምልክቶች ቀደም ብሎ ኩላሊታቸው ሲያሳያቸው ቸል በማለታቸው የተነሳ ኩላሊታቸው ለከፋ ደረጃ ደርሶ የሚገኙ ናቸው። ታዲያ እናንተም ሁላችሁም ኩላሊታችሁ የከፋ ደረጃ ደርሶ የኩላሊት ንቅለ ተከላ እንዲሁም የኩላሊት የተለያዩ ሕክምና ደረጃ ከመድረሳችሁ በፊት ሁላችሁም አሁን የምነግራችሁን 8 ኩላሊታችሁ እየተጎዳ መሆኑን የሚጠቁሙ ምልክቶችን እላያችሁ ላይ ከተመለከታችሁ አፋጣኝ እርምጃ ልትወስዱ ይገባል ማለት ነው። ኩላሊታችን ሲጎዳ በመጎዳት ላይ ሳለ ወደ ከፋ ደረጃ ሳይደርስ ሊያሳየን የሚችለው 8 ዋነኛ ምልክቶች ምንድን ናቸው? በዝርዝር እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ ሁሌም በየዕለቱ ለጤናችሁ፣ ለትዳር፣ ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃም ለበርካቶች እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየኳችሁ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። እንደሚታወቀው የኩላሊት ህመም በተለያዩ ምክንያቶች ሊከሰት ይችላል። ነገር ግን በዋናነት ለኩላሊት ህመም ሊያጋልጡ የሚችሉ 3 ዋነኛ ነገሮች አሉ። የመጀመሪያው ነገር የደም ግፊት ህመም ነው። እንግዲህ የደም ግፊት ህመም ያለባችሁ ሰዎች ለኩላሊት ህመም የመጋለጥ እድላችሁ እጅግ በጣም የሰፋ ይሆናል። ስለዚህ ማድረግ ያለባችሁ ምንድን ነው? የደም ግፊት ያለባችሁ ሰዎች እጅግ በጣም አመጋገባችሁን ልታስተካክሉ ይገባል። አኗኗራችሁን ልታስተካክሉ ይገባል። ምክንያቱም የደም ግፊታችሁን በደንብ መቆጣጠር ካልቻላችሁ ተያይዞ የኩላሊት ህመም መምጣቱ አይቀርም። ምክንያቱም የደም ግፊት ኩላሊት ላይ የሚፈጥረው ከፍተኛ ጫና ስላለ ማለት ነው። ሁለተኛው የስኳር ህመም ነው። የስኳር ህመምም ልክ እንደ ደም ግፊት ሁሉ ቸል ካላችሁና አመጋገባችሁን አኗኗራችሁን አስተካክላችሁ የስኳር ህመማችሁን መቆጣጠር ካልቻላችሁ ኩላሊት ላይ የሚፈጥረው ከፍተኛ ጫና ስለሚኖር እሱም ለኩላሊት ህመም የመጋለጥ እድላችሁን እጅግ በጣም ያሰፋል። ሶስተኛ ከቤተሰብ የሚመጣ ነው። በዘር በአባታችሁ፣ በእናታችሁ፣ በአያታችሁ በተለያየ የቤተሰብ የዘር ሀረግ ላይ የኩላሊት ህመም ካለ ወደ እናንተም የመተላለፍ እድሉ የሰፋ እንደሆነ ልታውቁ ይገባል። በርካታ ለኩላሊት ህመም የሚያጋልጡ ምክንያቶች አሉ። ነገር ግን እነዚህ ሶስቱ በዋናነት የሚጠቀሱ ናቸው። ታዲያ ኩላሊታችን መጎዳቱን እንዴት ማወቅ እንችላለን ወደሚለው ስንገባ የመጀመሪያው ነገር የድካም ስሜት መሰማት ነው። እንግዲህ ኩላሊታችን ሲጎዳ በዋናነት የሚቸግረው ምንድን ነው? ኩላሊት ሊያጣራቸው የሚገቡ ቆሻሻዎች በሰውነታችን ውስጥ እንዳይወገዱ ያደርጋል። ኩላሊት እንደሚታወቀው የመጀመሪያ ስራው በደማችን ውስጥ ያሉ ቆሻሻዎችን፣ አላስፈላጊ ነገሮችን አጥርቶ ማስወገድ ነው። ታዲያ ኩላሊታችን በሚጎዳበት ጊዜ ከውስጣችን ከደማችን ውስጥ ተጣርተው መውጣት ያለባቸው ቆሻሻዎች ተጣርተው መወገድ አይችሉም። እነዛ ነገሮች ታዲያ ከፍተኛ ድካም በሰውነታችን ላይ ያመጣሉ። እርግጥ ነው ድካም ማለት የኩላሊት ህመም ምልክት ብቻ አይደለም። በርካታ ህመሞች የድካም ስሜት ሊያመጡ ይችላሉ። ነገር ግን ከኩላሊት አንጻርም የመጀመሪያው ነገር እጅግ በጣም እንቅልፍ እንቅልፍ ማለት፣ ስራ ለመስራት መቸገር ደረጃ የሚያደርስ ከፍተኛ የድካም ስሜት ካለባችሁ የኩላሊት ህመም ምልክት እንደሆነ ልታውቁ ይገባል። ሁለተኛው ነገር የእንቅልፍ እጦት ነው፣ ወይንም እንቅልፍ ለመተኛት መቸገር ነው። ይሄ ነገር ልክ እንደ መጀመሪያ ሁሉ ኩላሊታችሁ ውስጥ ከፍተኛ ቆሻሻ ክምችት ሲኖር የሚፈጠር ነገር ነው። ኩላሊት በጊዜ ማስወገድ የነበረበት ደማችሁ ስር የሚገኝ ቆሻሻ በጊዜ ባለመወገዱ የተነሳ ከፍተኛ የእንቅልፍ እጦት እንዲመጣባችሁ ያደርጋል። ይሄንን ልታውቁ ይገባል። ሶስተኛው የቆዳ መድረቅ፣ የቆዳ ማሳከክ ከቆዳ ጋር ተያይዘው የሚመጡ ችግሮች ናቸው። ይሄም የሚፈጠረው ከኩላሊት ህመም ጋር ተያይዞ ነው። የኩላሊት ህመም ደምን ከማጥራት በተጨማሪ ቀይ የደም ሴል እንዲመረት ያደርጋል። ለአጥንታችን ጤና እጅግ በጣም ወሳኝ ነው። ከዛ ውጭ ደግሞ በውስጣችን የሚገኙ ንጥረ ነገሮች በደንብ ስራቸውን መስራት እንዲችሉ ከፍተኛ ሚና ይጫወታል ኩላሊት። ታዲያ በውስጣችን ያሉ በተለይ ደግሞ ቆዳ አካባቢ ያሉ መስሎቻችን በደንብ ጤናቸው የተጠበቀ እንዲሆን የሚያደርጉ ንጥረ ነገሮች ኩላሊት በመጎዳቱ የተነሳ ስራቸውን በአግባቡ መስራት አይችሉም። ቆዳችን በዚህ የተነሳ ከፍተኛ የቆዳ ድርቀት ይመጣብናል። ከዛም ጋር ተያይዞ ቆዳችን ላይ ማሳከክ ይፈጠራል። ተያያዥ የቆዳ ችግሮች ይመጣሉ። ቆዳችሁን በተደጋጋሚ የሚያሳክካችሁ፣ ቆዳችሁ የሚደርቅ ከሆነ የኩላሊት ህመም ምልክት ሊሆን ስለሚችል ይህንንም ቸል ባትሉት መልካም ነው። አራተኛው ነገር ቶሎ ቶሎ ሽንት መሽናት ነው። ይሄ የኩላሊት ህመም ብቻም ሳይሆን ተያያዥ ህመሞች ከኢንፌክሽን ጋር ተያይዘው የሚመጡ ከሽንት ቧንቧ ኢንፌክሽን ጋር፣ ከእጢ ጋር ተያይዘው እንደዚህ አይነት ችግሮች ሊፈጠሩ ይችላሉ። ነገር ግን አንደኛው ኩላሊት ህመም ሲከሰትብን ወይንም ኩላሊታችን በከፍተኛ ደረጃ እየተጎዳ ሲሄድ ከሚያሳየው ምልክቶች አንዱ ቶሎ ቶሎ ሽንት ለመሽናት መሞከር ነው። ነገር ግን እዚህ ጋር ልነግራችሁ የምፈልገው ብዙ ጊዜ የኩላሊት ህመም ምልክት ሲሆን ሌሊት ሌሊት ነው ከፍተኛ ሽንት የሚመጣባችሁ ወይንም ቶሎ ቶሎ እንድትሸኑ የሚያደርገው። ብዙ ጊዜ ከሽንት ቧንቧ ኢንፌክሽን ጋር ከእጢ ጋር ተያይዞ የሚመጣ የሽንት ቶሎ ቶሎ መምጣት ሲሆን ቀን ቀን ነው የሚሆነው። ቀን ቀን በተደጋጋሚ ሽንታችሁ ሊመጣ ይችላል። የኩላሊት ህመም ግን ሲሆን አብዛኛውን ጊዜ እንደውም ከቀን ይልቅ ማታ በመኝታ ሰዓት ላይ ቶሎ ቶሎ ሽንታችሁ እንዲመጣ ያደርጋል። ይህንንም እንደ ሌላ ምልክት ልታዩ ትችላላችሁ። ስድስተኛው ነገር ሽንት በምትሸኑበት ጊዜ ደም የቀላቀለ ሽንት መሽናት ነው። ይሄም በዋናነት ኩላሊት ማጥራት የነበረበት ቆሻሻ በተገቢው መንገድ ሳይወገድ ሲቀር ደም የቀላቀለ አብሮ ደም ተጣርቶ ስላልቀረ ከሽንት ጋር አብሮ ይወገዳል። ይሄም ልክ እንደ ሽንት ቧንቧ ኢንፌክሽን ከእጢ ጋርም ተያይዞ ያሉ ችግሮች ሊሆኑ ይችላሉ። ነገር ግን ኩላሊትም በራሱ ደግሞ እንደዚህ አይነት ሽንታችሁን በምትሸኑበት ጊዜ ደም የተቀላቀለ ሽንት እንድትሸኑ አንደኛው ምልክት ይሆናል ማለት ነው። ሌላኛው እንደ ስድስተኛ የኩላሊት መጎዳት ሲኖር የሚያሳየው ምልክት ወደ ተረከዛችሁ አካባቢ፣ እግራችሁ አካባቢ ከፍተኛ እብጠት መፈጠር ነው። እግራችሁ ጋር ተረከዛችሁ ጋር እብጠት የሚፈጠረው በዋናነት ቅድም እንደነገርኳችሁ ኩላሊት ከሚሰራቸው ስራዎች ውስጥ አንደኛው የሰውነታችን ንጥረ ነገሮች በበቂ ሁኔታ እንዲመረቱ ማድረግ ነው። ታዲያ በሰውነት ውስጥ ያለው በዋናነት ደግሞ ሶዲየም ከበቂ በላይ በሰውነታችሁ ስር ሲከማች እግራችሁ አካባቢ፣ ተረከዛችሁ አካባቢ ከፍተኛ እብጠት እንዲፈጠር ያደርጋል። ምክንያቱም የሶዲየም መጠን በሰውነታችሁ ውስጥ የተስተካከለ እንዲሆን ኩላሊት ከፍተኛውን ሚና ይጫወታል። ኩላሊት በሚደክምበት ጊዜ የሶዲየም ንጥረ ነገር በሰውነታችሁ ስር በከፍተኛ ሁኔታ እንዲገኝ ያደርጋል። ይህ ታዲያ ሲበዛ እግራችሁ፣ ተረከዛችሁ አካባቢ ከፍተኛ እብጠት ይፈጥራል። ይሄም ኩላሊታችሁ እየተጎዳ መሆኑን የምታውቁበት ሌላኛው ምክንያት ነው። ሰባተኛው ነገር የምግብ ፍላጎት መቀነስ ነው። ኩላሊት ሲጎዳ በሰውነታችሁ ስር ከፍተኛ ቆሻሻ በኩላሊት ተጣርተው መወገድ ያለባቸው ቆሻሻዎች ሳይወገዱ ሲቀሩ ተያይዞ የምግብ ፍላጎታችሁ እጅግ በጣም የቀነሰ እንዲሆን ያደርጋል። በመጨረሻ ምነግራችሁ የጡንቻ ህመም ነው። ጡንቻችሁ አካባቢ ከፍተኛ መዛል ሊሆን ይችላል። ጡንቻችሁን ጨብጦ መያዝ፣ እንደዚህ ከጡንቻ ጋር የተያያዙ የሰውነታችሁ በዋናነት ደግሞ በሰውነታችሁ ስር በቂ የሆነ የካልሽየም የፎስፈረስ ንጥረ ነገሮች እንዳይገኙ ስለሚያደርግ ነው።
ይሄኛው ችግር የሚፈጠርባችሁ እንዳልኳችሁ ንጥረ ነገር በበቂ ሁኔታ እንዲመረትና ጤናማ እንዲሆን ኩላሊት ከፍተኛ ሚና ይጫወታል። ኩላሊት ስራው እየደከመ በሚሄድ ጊዜ በቂ የሆነ የካልሽየም የፎስፈረስ ንጥረ ነገር በሰውነታችሁ ስር እንዳይኖር ያደርጋል። ይሄ ታዲያ ተያያዥ የጡንቻ ህመሞችን ያመጣል። የጡንቻ መዛል ሊሆን ይችላል። የጡንቻ ጨብጦ መያዝ፣ መጠዝጠዝ፣ መውጋት እንደዚህ ጡንቻችሁ አካባቢ የሚመጡ ህመሞች ሲኖሩ የኩላሊት ምልክት እንደሆነ ልታውቁ ይገባል። በአሁን የነገርኳችሁ 8 ነገሮች በዋናነት ኩላሊታችሁ የከፋ ደረጃ ከመድረሱ አስቀድሞ የምታዩት ምልክት ነው። ታዲያ እናንተ ግዴታ ኩላሊታችሁን ሲወጋችሁ ወይንም ደግሞ ራሳችሁን ስታችሁ ከፍተኛ ደረጃ ሲደርስ አይደለም የኩላሊት ህመም ሕክምና ማድረግ ያለባችሁ። በጊዜ አሁን የነገርኳችሁን 8 ምልክቶች የምታዩ ከሆነ በአስቸኳይ የኩላሊት ምርመራ አድርጋችሁ ተገቢውን ሕክምና አድርጋችሁ በጊዜ ልትቆጣጠሩት ይገባል። የኩላሊት ህመም በጊዜ ከተቆጣጠራችሁት መዳን ይችላል። ነገር ግን ቸል ካላችሁት ኩላሊታችሁ fail እስከ ማድረግ እስከ ንቅለ ተከላ ደረጃ ድረስ ይደርሳል ማለት ነው። ስለዚህ እነዚህን ነገሮች ካያችሁ ቸል ልትሉ አይገባም ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉልኝ በክብር ጠይቃለሁ። ለቤት አዲስ የሆናችሁ ቻናሌን subscribe ማድረግ አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።